ሰላም የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? ዛሬ እጅግ በጣም ደስ በሚል መረጃ ነው የተገናኘነው። አንደኛው ማለት ነው። አንዱ ግን እንግዲህ አፍሪካን ያጥለቀለቀ የተፈጥሮ ተጽዕኖ የምናይበት መረጃ ነው። እንግዲህ ይሄ ደስ የሚል ዜና ያልኳችሁ ኒውዮርክ ፖስትን ጨምሮ ዴይሊ ሜል፣ በርካታ ሚዲያዎች የተቀባበሉት ተአምር በአሜሪካ ግዛት ኦሃዮ ተከስቷል። የእመቤታችን ቅድስት ድንግል ማርያም የተቀረጸ ምስሏ ወይም ደግሞ ሐውልቷ አንድ ተአምር አድርጓል ሲሉ እነዚህ የዜና አውታሮች ተቀባብለውታል። ይሄ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ሌላው አሳዛኝ መረጃ እንግዲህ ነጮቹን ብዙ ጊዜ የተፈጥሮ መዛባት ሲያመሳቸው ቆይቷል። የመሬት መንቀጥቀጥ እንዲሁም ያልተጠበቀ ዝናብና ጎርፍ፣ ገዳይ አውሎ ንፋሶች፣ በጣም በርካታ የሆኑ የተፈጥሮ ለውጦች climate change ኦች አጋጥመዋቸዋል። አሁን ደግሞ በመካከለኛ ምዕራብ አፍሪካ የጎርፍ አደጋ ከ7,000 በላይ ሰዎችን ምስቅልቅላቸውን እንዳወጣ መረጃዎች ወጥተዋል። እነዚህ ሁለት መረጃዎች ነው ወደ እናንተ ማድረስ የወደድነው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። ወዳችሁና ፈቅዳችሁ ስለምትከታተሉን ስለምታበረቱን እግዚአብሔር ይስጥልን ማለት እንወዳለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለን። ሰናይ ቆይታ ይሆንላችሁ። ቀዳሚ ወደ ሆነው መረጃ ስናልፍ እንግዲህ በትላንትናው ዕለት ነው ይሄ መረጃ የወጣው ማለት ነው። በአሁኑ ጊዜ በመካከለኛ ምዕራብ አፍሪካ የተከሰተ የጎርፍ አደጋ ከ7,000 በላይ ሰዎችን ለችግር ተጋላጭ ማድረጉ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ሪፖርት አመልክቷል ማለት ነው። ይህ አሳሳቢ ሁኔታ እንግዲህ የዝናብ ወቅት በገባ 2 ወራት ብቻ በቀጠናው በጣለው ከባድ ዝናብና ከፍተኛ ጎርፍ ምክንያት የተከሰተ መሆኑ ነው የተገለጸው። ያው ኢትዮጵያችንንም እያመሰ ያለ የመሬት መንሸራተት አለ ክረምት መግባቱን ተከትሎ። እንግዲህ ይህም መረጃ የሚያሳየው አፍሪካ ውስጥ በጣም በርካቶች በዚህ በክረምት ወቅት እንደተቸገሩና ለጉዳትም እንደተዳረጉ ነው። በዚህም እንግዲህ ከ7,000 በላይ ሰዎች ለችግር አጋልጧል ሲሉ የተመድ ዋና ጸሐፊ ምክትል ቃል አቀባይ ፋርሃን ሀክ በሰጡት መግለጫ ነው የተናገሩት። በመካከለኛ የአፍሪካ ሪፐብሊክ፣ ቻድ፣ ኮት ዲቯር፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ላይቤሪያ፣ ኒጀር፣ ናይጄሪያ፣ ማሊ እና ቶጎ ለችግር የተጋለጡ ዜጎች ያሉባቸው ሀገራት እንደሆኑ ነው ያስተዋወቁት። አደጋውን የሚመጥን ምላሽ ለመስጠት ተመድ ከአጋሮቹ ጋር በመተባበር ለተጎጂ ሀገራት መንግስታት የሚያደርገውን ድጋፍ አጠናክሮ መቀጠሉ ተነግሯል። የቀረበው ድጋፍም የምግብ፣ የመጠለያና የውሃ እንዲሁም የንጽህና አገልግሎትን ያጠቃልላል ነው የተባለው። የተመድ የማዕከላዊ የአደጋ ጊዜ ምላሽ ፈንድ በዚህ ዓመት 10 ሚሊዮን ዶላር ለዲሞክራቲክ ሪፐብሊክ ኮንጎና ለኒጀር መንግስታት መድቧል ተብሏል። ይህም ድጋፍ እንግዲህ ከሰሃራ በስተደቡብ ላሉ የአፍሪካ ሀገራት በሚሊዮን የሚቆጠሩ የሰው ልጆችን ሕይወት እያሰጋ የሚገኘው የጎርፍ አደጋን ጨምሮ የአየር ንብረት ለውጥ ተጽዕኖዎችን ለመቀነስ ያለመ መሆኑን የዘገበው አፍሪካ ኒውስ ነው። እንግዲህ የአየር ንብረት ለውጥ በተለይ ደግሞ 2024 የፈረንጆቹን አመት አዲስ አመት መቀበል ተከትሎ በጣም በርካታ የሆኑ ዘግናኝ ነውጦችን አስተናግዳለች ምድራችን ማለት ነው። በመላው ዓለም በሚባል ደረጃ የእኛን ሀገር ጨምሮ። እንግዲህ የዘርፉ ልሂቃን እንደሚሉትም ይህ climate change እየጨመረ እንጂ እየቀነሰ እንደማይሄድ እያሳሰቡ ነው ያሉት። በዚህ ጉዳይ ላይ በርካታ የሀገራት መሪዎች እየተሰበሰቡ ብዙ ቢሉም እስካሁን ድረስ እንግዲህ ለውጥ አልመጣም። አጥኚዎቹ እንደሚሉት ደግሞ በዚሁ የሚቀጥል ከሆነ ምድር ልትጠፋ ትችላለች በ climate change እያሉ ነው ያሉት። እግዚአብሔር ምሕረትን ያውርድልን። እንግዲህ ተፈጥሮ ለሰው ልጅ እንዲታዘዝ አድርጎ እግዚአብሔር እያንዳንዷን ደቂቃና second per second ሳይቀር ለእኛ እንደሚመች አድርጎ ነው እግዚአብሔር አምላክ የሰጠን። እኛ ግን እያወቅንበት አይደለም። አልፎ ተርፎም እግዚአብሔር ላይ የተዘባበትን ስላለን ይሄ ሲያንሰን እንጂ ሲበዛብን አይደለም። ይሄ የቁንጥጫ ያህል ስለሆነ ሁላችንም በበኩላችን ስለ ኃጢአታችን ልንናዘዝና ይቅር እንዲለን በንስሐም ልንታጠብ ይገባል ማለት እንወዳለን። ወደ ቀጣዩ መረጃ ስናልፍ እኔ በግል ያስደሰተኝ መረጃ ነው። ምክንያቱም ጾመ ፍልሰታ በጣም ብዙ ኦርቶዶክሳውያን የተዋህዶ ልጆች በመላው ዓለምም በነገራችን ላይ ኦርቶዶክሳውያን ይችን ፍልሰታ ጾሟታል። እንዲሁም በረከት የምናገኝበት ወር ነው። ስለዚህ እንግዲህ በኒውዮርክ ፖስት ስር በዴይሊ ሜልም እንዲሁ በፊት ገጻቸው ላይ ይዘውት የወጡትን መረጃ ነው የምናጋራችሁ እና በጣም በርካታ ግዙፍ የዜና አውታሮች ይህንን መረጃ የተቀባበሉት ነው። አንዳንዶች ደግሞ ትችት እየሰነዘሩ ነው። ይህም የእመቤታችን ቅድስት ድንግል ማርያም የተቀረጸ ምስሏ ወይም ደግሞ ሐውልት የአይን እንቅስቃሴ ስታደርግ በካሜራ ተይዟል። ይህ ወር እንግዲህ ጾመ ፍልሰታ እንደመሆኑ በርካታ የኦርቶዶክስ ተዋሕዶ እምነት ተከታዮች ይህንን 16 ቀን በጾምና በጸሎት የሚያሳልፉበት፣ በሱባኤ ቤት ዘግተው የሚቆዩበት፣ ዓለምን ከኋላቸው ዘግተው ከእግዚአብሔር ጋር የሚነጋገሩበት።
በት ጊዜ ነው ወርሃ ነሐሴ ማለት ነው። እና በዚህ ወር ይጠበቃል። በነገራችን ላይ እኛ ተአምራት በተአምራት ምናምን ባንሆንም ኦርቶዶክሳውያን ግን እንጠብቃለን። ምክንያቱም የዛሬ ዓመትም የዛሬ 2 ዓመትም አስታውሳችሁ ከሆነ አሁን ግብጽ ላይ የዛሬ ዓመት ትልቅ ተአምር ተከስቶ ዓለም ተቀባብሎት ነበረ። አብዛኛው የህይወት ክፍሉን በዊልቸር ላይ የነበረ ሰው በቅዳሴዋ ውሰዱኝ እዛ መሄድ ፈልጋለሁኝ ብሎ በቅዳሴ ሰዓት ዊልቸሩን እንደተሸከመ እንደተነሳ እንደተፈወሰ እኛም አድርሰናችሁ ነበር በነገራችን ላይ ይህንን መረጃ ማለት ነው። እና ሁልጊዜ በፍልሰታ ተአምሮች ትልልቅ ተአምራቶች ይደረጋሉ እና እነዚህን ተአምራቶች እንግዲህ ሁልጊዜ ተደጋግሞ ይሄ ነገር ሲታይ አሁን ደግሞ ምን ይፈጠር ይሆን ብለን እንደ ሰው መጠበቃችን አይቀርም። እና እንግዲህ አሁንም የኦሃዮ ቤተክርስቲያን ምእመናን የድንግል ማርያምን ሐውልት በተመለከተ ተአምር እንደተፈጠረ ተናግረው በጣም በርካቶች ተቀባብለውታል። ግዙፍ ሚዲያዎችም ይህንን መረጃ አውጥተውታል። የኦሃዮ ቤተክርስቲያን ምእመናን ድንግል ማርያምን የሚያሳይ ምስል አይኖቿ በድንገት ተዘግተው ሲታዩ በካሜራ ላይ ነው የታየው። ይህም መለኮታዊ ተአምር ሲሉ ተናግረዋል። ኮኒ ሊፕታክ በካንቶን አርብ ዕለት ነው የመጥምቁ ዮሐንስ ባዛሊካ በነበረችበት ወቅት በዓለም ጉብኝት ወቅት እንግዲህ እመቤታችን ብዙ ስም አላት። ግማሹ ፋጢማ ይላታል። በጣም በርካታ ስም ነው ያላት እመቤታችን ቅድስት ድንግል ማርያም ማለት ነው። እንግዲህ በእሷ ምስል ላይ አይኗን ሸፍና ስትከድን ታይቷል። ይሄን እንግዲህ በካሜራም ይዘነዋል ሲሉ ነው የተናገሩት ማለት ነው። በወቅቱ በጣም በርካታ ፎቶግራፎች ነበሩ። ይህንን ታምር ለመጀመሪያ ጊዜ በምስል ያስቀመጠው እንግዲህ ሊፕታክ የተባለ ሰው ነው። በእርግጥ አይኖቿ የተዘጉ ነበሩ። ከዛ ግን ሲከፈቱ ይታያል። ከዛም ትዘጋና እንደገና ትከፍታለች ብለው ተናግረዋል። በኦሃዮ የሚገኙ ምዕመናን እንግዲህ ከ75 ዓመታት በፊት ነው የተሰጠችው ይቺ ድንግል ማርያም ሐውልት ወደዛ ቦታ ላይ ማለት ነው። እና ይሄ 75 ዓመታትን ያስቆጠረ ሐውልት ነው። ጠጋ ብለው ሲያዩ አይኗን ብልጭ ድርግም ስታደርግ በጣም ግራ ተጋብተው ሲያዩ ካሜራማኖች ተጠግተው ወዲያው እነዚህ ተአምሮች በካሜራቸው ያስቀመጡት ማለት ነው። እንዳልኳችሁ ከላይ እንግዲህ እመቤታችንን በብዙ ስም በብዙ ክፍላተ ዓለም ብዙ ስም ነው የሚሰጧት። እመቤታችን ከፍቅሯ የተነሳ በጣም ብዙዎች የተለያየ ስም ነው የሚሰጧት። ፋጢማ ይሏታል። እመቤታችን ዓለም አቀፍ በሆነው ይሄ ሐውልቷ ማለት ዓለም ነው እየሄደ የሚጎበኘው የጉብኝቱ አካል ነው ይሄ ሐውልት ማለት ነው። ስለዚህ በጣም በርካቶች ክልላቸውን አቋርጠው በመጓዝ ይሄዳሉ። በተለይም ደግሞ መረጃው እንደሚያሳየው ነሐሴ ላይ በጣም ብዙ ጎብኚዎች እንደሚመጡ ነው። አሁን ይሄም ተአምር የተፈጠረው ነሐሴ 2 ቀን ነው። መጥምቁ መለኮት ቅዱስ ዮሐንስ ቤተክርስቲያን ላይ ያለው የእመቤታችን ሐውልት ነው ይህንን አይኗን ገልጣ የምጨፍንበት ያለው ማለት ነው። ቤተክርስቲያኑ የሚገኘው በካንቶን ከተማ ውስጥ ነው። የNFL የትውልድ ቦታ የፕሮ እግር ኳስ አዳራሽ አካባቢ መሆኑ ይታወቃል ማለት ነው። ሐውልቱ ሩሲያና ቻይናን ጨምሮ ከ100 ሀገሮች በላይ የጎበኘ ሲሆን በ1917 በካቶሊክ ቤተክርስቲያን ይገባታል ስለተባለ የእመቤታችን መገለጥም ብዙ ጊዜ ተደጋግሞ በካቶሊካውያን ስለታየ ለካቶሊክ ይገባታል ይሄ ምስል ብለው ይከራከራሉ። ሐውልቱን የጎበኙ በርካታ የሕክምና ተአምራትን አይተናል ሲሉ፣ ሕክምና ማለት ፈውስን ማለት ነው። አንዳንዶች ከወባ እንደተፈወሱ የዛን ቀን ሲናገሩ ነበረ። ይህም የተፈወሰው ሕፃን ልጅ እንደሆነ ነው የተናገሩት ማለት ነው። ሐውልቶቹን እንግዲህ የሚቆጣጠረው የዩናይትድ ስቴትስ የድርጅት ቅርንጫፍ ኃላፊ የሆኑት ኬቲ ክስተቱ እንደ ማስጠንቀቂያ ነው ብለው ተናግረዋል። ከሌሎች ተአምራት ጋርም ይሄ ነገር ያስማማናል ሲሉ በአጽንኦት ተናግረዋል። ለሚያምኑት ምንም አይነት ማረጋገጫ አያስፈልግም ብለዋል። ምክንያቱም በመንካት ብቻ ከካንሰር የተፈወሱ ሰዎች ስላሉ ለሚያምኑት ሰዎች ወይም የእመቤታችን ቅድስት ድንግል ማርያምን የጌታችን መድኃኒታችን ኢየሱስ ክርስቶስ እናት መሆኗንና በእሷም ደግሞ ፈውስን እንድናገኝ ለምናምን ሰዎች ማስረዳትም አይጠበቅም ስለምናምን ማለት ነው የፈለጉት። ምክንያቱም የእሷን ሐውልት በመንካት ብቻ ከካንሰር የዳኑ እንዳሉ ሪፖርቶች እየወጡ እንዳሉ ነው የሚያሳየው ማለት ነው። ስለዚህ እምነታችን ነው እናምናለን ሲሉ በርካቶች ተናግረዋል። በነገራችን ላይ ይህ ሐውልት ወደ 15 ጊዜ እንዳለቀሰ እናውቃለን ሲሉ ተናግረዋል ማለት ነው። ይህንን መረጃ ከሰሙ በኋላ የተሰጡ comment ኦች ወደ 15 ጊዜ ይሄ ሐውልትም እንዳለቀሰ እኛ ማረጋገጫ ነን ሲሉ ተናግረዋል ማለት ነው። የሐውልቱ ጠባቂ የሆኑ ሰውም ሲናገሩ ነበር ማለት ነው።
ተአምር ተከትሎ ታዲያ በጣም ብዙ ጎብኚዎች ወደ ኦሃዮ እየጎረፉ እንደሆነ መረጃዎች ያሳያሉ ማለት ነው። ጋዜጦችና የሀገር ውስጥ መጽሔቶች እንግዲህ ስለ ኦሃዮ ተአምር እንዲጽፉ ዘጋቢዎች ተልከው ይህንን ዘገባ አስቀምጠዋል ማለት ነው። እርግጥ የእመቤታችን የቅድስት ድንግል ማርያም ተአምር ለኦርቶዶክሳውያን አዲስ ነገር አይደለም። እውነት ለመናገር ከጽንሰቷ ጀምሮ እስከ እርገቷ፣ ከዛም በኋላ ደግሞ ከእርገቷም በኋላ እኛ ለምንወዳት፣ ለምናከብራት፣ በምልጃዋ ለምናምን በጣም በርካታ የሆኑ የማይታመኑ ተአምራቶችን በሕይወታችን ውስጥ አድርጋልናለች ማለት ነው። ይሄ እንግዲህ አሁን እየታየ ያለው ተአምር በተለይ ደግሞ ለኦርቶዶክሳውያን ለተዋህዶ ልጆች አዲስ ነገር አይደለም እውነት ለመናገር። ቢሆንም ግን እንደዚህ በገሃድ በተለይ ደግሞ ለአህዛቦች እንደዚህ በገሃድ ተአምር ሲሰራ ስናይ ሁላችንም ደስ ይለናል። ምክንያቱም ከኛ ጋር እንዳለች ማመላከቻ ነው። ምንም እንኳን ኃጢአተኛ ብንሆንም ስለኛ እንደምትማልድ እንድናውቅ የሚሆንበት መንገድ ስለሆነ ሁላችንም ደስ ይለናል ብዬ አምናለሁኝ። በሷ ተአምር በመላው ዓለም በሚባል ደረጃ የእኛን ሀገር ጨምሮ በርካታ የእመቤታችን ምስሎች፣ የተቀረጹ ሐውልቶች እንዲሁም ተንቀሳቃሽ የሆኑ እሷን የሚገልጹልን የተለያዩ ቅርጻ ቅርጾች እኛም ሀገር ድረስ እንደሚመጡ እና እነ መጋቢ ሐዲስ ዶክተር ሮዳስ ታደሰ ሁሉ ከአንዱ ቤተክርስቲያን ወደ አንዱ ቤተክርስቲያን ባለፈው ሲመጡ ነበረ እና እዚህም በጣም ትልቅ ተአምር ታይቶ ነበረ። ለእመቤታችን ቅድስት ድንግል ማርያም በነገራችን ላይ ክርስቲያኖች ኦርቶዶክሳውያን ብቻ አይደሉም የሚመሰክሩት፣ አህዛብ ሁሉ ናቸው የሚመሰክሩት። አሁን አረቡ ዓለማት ላይ በምትታይ ጊዜ ይህን miracle በጣም ብዙዎች ምስክርነታቸውን ሰጥተዋል፣ ባይናቸው ያዩትን ነገር ማለት ነው፣ የተፈጠረውን ነገር። ምክንያቱም እሷ በምትገለጥ ጊዜ ፈውስንም ትሰጣለች። የታመሙ ይድናሉ፣ በአጋንንት የታሰሩ ይፈታሉ። እነዚህ እነዚህ ተአምራቶች ስላሉ እንኳንስ የሚያምኑት አይደለም የማያምኑት ራሱ በአይናቸውን ያዩትን ነገር መስክረዋል ማለት ነው። እንግዲህ እንደሚታወቀው የእመቤታችን ተአምር የተጀመረው ገና ከፍጥረተ ዓለም ነው። በእርግጥም ይህንን ለመረዳት ሰፊ አእምሮና አስተዋይ ልቦና ሊኖረን ይገባል። ወይም ደግሞ ቅን ሆነን መጀመሪያ ስለ እሷ ጆሮ ሰጥተን መስማት አለብን። እንዲሁ ከላይ ከላይ ስሜታዊ ሆነን የምንጋለብ ከሆነ እንግዲህ መጥፊያችን ነው የሚሆነው ማለት ነው። ግን እህ ብላችሁ አጥርታችሁ ብትሰሙ ስለ እመቤታችን ቅድስት ድንግል ማርያም ገና ከፍጥረት ዓለም ጀምሮ ትንቢት የተነገረላት እናታችን ናት። በቤተ ክርስቲያናችንም በየዓመቱ መስከረም 10 ቀን ከሚዘከሩ በዓላት ለምሳሌ የእመቤታችን በዓል አንደኛው ነው። ይኸውም ጼዴንያ በምትባል ሀገር ከስዕሏ ተአምር የተደረገበት ዕለት ነው። በተአምረ ማርያምና በመጽሐፈ ስንክሳር እንደተመዘገበው ቅዱስ ሉቃስ ከሳላት ስጋ የለበሰች ከምትመስል የእመቤታችን የስዕል ሰሌዳ ቅባት ይንጠፈጠፍ ነበረ። ከዚች የእመቤታችን ስዕል የተገለጠው ተአምርና ታሪክም ሁላችንም ኦርቶዶክሳውያን በሚባል ደረጃ እናውቀዋለንና እመቤታችን ቅድስት ድንግል ማርያምን የምትወድና በሚቻላትም ሁሉ የምታገለግላት ቤቷንም ለእንግዳ ማደሪያ ያደረገች አንዲት ማርታ የምትባል ሴት ነበረችና ከዕለታት አንድ ቀን አባ ቴዎድሮስ የሚባሉ መነኩሴ ከእርሷ ዘንድ በእንግድነት አድረው በማግስቱ ከቤቷ ሲወጡ ማርታ የሚሄዱበትን ሀገር በጠየቀቻቸው ጊዜ እርሳቸው ወደ ኢየሩሳሌም ሄደው ቅዱሳት መካናትን እንደሚሳለሙ ይነግሯታል። ማርታም ከእርሷ ገንዘብ ወስደው የእመቤታችንን ስዕል ገዝተው ይዘውላት እንዲመጡ ለመነቻቸው። መነኩሴውም በራሳቸው ገንዘብ ስዕሉን ገዝተው እንደሚያመጡላት ቃል ገቡላት። አባ ቴዎድሮስም ኢየሩሳሌም ደርሰው ቅዱሳት መካናትን ከተሳለሙ በኋላ ስዕሏን ሳይገዙ ወደ ሀገራቸው ይመለሳሉና ያን ጊዜ ስዕል መግዛትን ለምን ረሳህ የሚል የሚያስደነግጥ ቃልን ሰምተው ወደ ገበያ ተመልሰው መልኳ ያማረና የተወደደ የእመቤታችን ቅድስት ድንግል ማርያምን ስዕል ገዝተው በሐርና በንጹህ ልብስ ጠቅልለው ይዘው እየተጓዙ ሳሉ ከሚያስፈራ ዱር ውስጥ ይደርሳሉ። በዚያም ወንበዴዎች ይነሱባቸውና ከደርሱ ሊሸሹ ሲሉ መንገድን ሂድ የሚል ቃል ከስዕሏ ይወጣል። መነኩሴው መንገዳቸውን በሰላም ይጓዛሉ። ሁለተኛው አንበሳ ሊበላቸው በተነሳ ጊዜ ከዚያች ስዕል የሚያስፈራ ድምፅ ወጥቶ አንበሳውን ያባርርላቸዋል። አባ ቴዎድሮስም ይህን ሁሉ ድንቅ ተአምር ባዩ ጊዜ ያቺን ስዕል ለማርታ ከመስጠት ይልቅ ወደ አገራቸው ሊወስዷት ወደዱ ማለት ነውና በመርከብ ተሳፍረው በሌላ አቅጣጫ ሲሄዱ ታላቅ ነፋስ ተነስቶ ወደ ማርታ ሀገር ወደ ጼዴንያ ይወስዳቸዋል። ከመርከብም ወርደው ከብዙ እንግዶች ጋር ወደዚያች መበለት ቤት ይደርሳሉ። ነገር ግን ማንነታቸውን ለማርታ አልገለጡላትም፣ እርሷም አላወቀቻቸውም ነበረ። በማግስቱ ተሰውረው ወደ ሀገራቸው ሊሄዱ ሲሉ የቅጽሩ ደጃፍ ይጠፋባቸዋል። ሲፈልጉ ይውላሉ ማለት ነው። በመሸባቸው ጊዜም ወደ ማደሪያቸው ይመለሳሉ።
ማታ በሩን ያዩታል። ነቅቶ መሄድን ሲሹ ግን የበሩን መንገድ ይሰወርባቸዋል። እንዲህም ሆነው እስከ 3 ቀን ድረስ ይቆያሉ። ማርታም አባቴ ሆይ አእምሮ ተነክቷልን? ስትቅበዘበዝ አይሃለው፣ ምን ሆነህ ነው ስትል ትጠይቃቸዋለች። እርሳቸውም ከእመቤታችን ስዕል የተደረገውን ተአምርና ስዕሏን ይዘው ለመጥፋት ያደረጉትን ጥረት ሁሉን ነግረው ራሳቸውን ገልጠው ስዕሏን ይሰጧታል። እርሷም የእመቤታችንን ስዕል ተቀብላ የተጠቀለለችበትን ልብስ በፈታችው ጊዜ ወዝ ከስዕሊቱ ሲንጠፈጠፍ ታገኛለች። ከደስታዋ ብዛት የተነሳም የአባ ቴዎድሮስ እጃቸውና እግራቸውን ትስማለች። እንደዚህ እያለ ነው እንግዲህ ታሪኩ የሚቀጥለው ማለት ነው። እንግዲህ እመቤታችን ከፍጥረት ዓለም ጀምሮ ለእኛ ወዳጃችን የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት እንደመሆኗ እግዚአብሔር አምላክ ለተለያዩ ሰዎች ጸጋን ይሰጣል፣ ቅባትን ይሰጣል። እኛ እንኳን በምድር ስንመላለስ የዚህን ያህል ኃጢአተኛ ሆነን እግዚአብሔር ለእኛ ብዙ ነገርን ያደርግልናልና ስለዚህ ለእመቤታችን ለቅድስት ድንግል ማርያም ደግሞ የሚሳናት ነገር የለምና ሁልጊዜም ቢሆን የምታደርገው ተአምር ለእኛ በተለይ ደግሞ ለክርስቲያኖች፣ ለኦርቶዶክሳውያን፣ ለተዋሕዶ ልጆች ምንም አይገርመንም። ግን ለአረማውያን በየጊዜው እንደዚህ እየተገለጠች እየታየቻቸው ነው። የእመቤታችን የቅድስት ድንግል ማርያም አማላጅነት የልጇ የወዳጇ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቸርነት አይለየን። እንግዲህ ጾማችንን እግዚአብሔር አምላክ በሰላም ያስፈጽመን፣ ሀገራችንን ምድራችንን ሰላም ያደርግልን ለማለት እንወዳለን። በመረጃ ላይ ያላችሁን ሀሳብ አስተያየት እንድትሰጡን እንጠይቃችኋለን። አብራችሁን ስለነበራችሁ እግዚአብሔር ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።